ሰላም ጤና ይስጥልኝ የዩቲዩብ ቻናል ተከታታዮች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እሺ፣ ቀጥታ ወደ መረጃው ስንገባ አሁን ላይ በኢቢሲ ቀጥታ ስርጭት የኢትዮጵያ አትሌቲክስ ፌዴሬሽን አባላት እንዲሁም ደግሞ የኦሎምፒክ ኮሚቴ ዋና ፕሬዚዳንት የሆኑት ዶክተር አሸብር ወልደ ጊዮርጊስ እንዲሁም ጥሪ የተደረገላቸው እንግዶች ለምሳሌ እንደ አትሌት ገዛኸኝ አበራ፣ እንደ ሻለቃ አትሌት ኃይሌ ገብረስላሴ የፓናል ውይይት በኢቢሲ በተዘጋጀው የፓናል ውይይት ላይ እየተሳተፉ ይገኛሉ። ቅድመ ተሳትፎ ላይ የተቀመጠላቸው እንደ ሕግ የተቀመጠላቸው ነገር አለ። መጀመሪያ ያው ከፓሪስ ጀምሮ ያላቸው ሽኩቻ እና ደግሞ መንደርተኛ በሚመስል መልኩ የቃላት ምልልስ እንዳይኖር ብዙ ሰዎች ይህንን ስለሚከታተሉ ማይኩ 3 ደቂቃ ብቻ፣ ማይኩ መጠቀም የሚችሉ 3 ደቂቃ ብቻ መሆኑን እንዲሁም ደግሞ ያልተገባ ንግግር የሚያደርግ አካል ካለ ማይኩ off እንደሚሆን፣ ብዙ ሰዎች ተመልካች እንዳሉና ያልተገባ ንግግሮች እንደማያስፈልጉ ቅድመ ጥንቃቄ ተሰጥቷቸዋል። እንደዛም ሆኖ ግን ገና ውይይቱ ከመጀመሩ በፊት ጥያቄ አለኝ በሚል አንድ ተመልካች ደቂቃው እንዲራዘም ጥያቄ አቅርቧል። ነገር ግን ደቂቃው በጣም በቂ እንደሆነ፣ ለፕሬዚዳንቱ ብቻ፣ ለፕሬዚዳንቱና ለቦርድ አባላት ብቻ 4 ደቂቃ መሰጠቱን፣ 4 ደቂቃ የተሰጣቸውም ስራቸውን express ስለሚያደርጉ፣ እነሱ ስራው ላይ ስለነበሩ በዛ ደቂቃ ተጠቅመው ስራቸውን express እንዲያደርጉ ነው። ከዛ ውጪ ደግሞ 3 ደቂቃ የተሰጠው ለሌሎቹ ያላቸውን ሀሳብ አጠር መጠን አድርገው እንዲያቀርቡ ነው። ስለዚህ ኢቢሲ ላይ ቀጥታ በመግባት አትሌቲክሳችን አሁን ላይ ታሟል፣ የወደፊት መጻኢው ምን ይሆናል፣ ሎስ አንጀለስ ነገ ነው በሚል መሪ ቃል በኢቢሲ የፓናል ውይይት እየተደረገ ይገኛል። የፓናል ውይይቱ እየተመራ ያለው በጋዜጠኛ ንዋይ ደበበ ሲሆን በሚገባው ውይይቱን እያንሸራሸረ ይገኛል። እናንተም ገብታችሁ አስተዋጽኦ አድርጉ፣ ለሀገራችሁ ተናገሩ። እንደ ምክንያት ብዙ ነገሮች ተቀምጧል። አትሌቲክሱ መውደቅ የመጀመሪያው የሀገር ፍቅር ማጣት ነው። ሁለተኛ ደግሞ ሀገራችን ላይ ያለ የብሔር ብሔረሰብ ክፍፍል ነው። ከቅርብ ጊዜ ወዲህ በጣም ሁላችንም የመከፋፈል ስሜት ይታያል። እኔ እንኳን በሰራሁት ቪዲዮ ላይ ካያችሁ ሲፈን ሀሰንን ገፍታታለች፣ ትዕግስት አሰፋን ሲፈን ሀሰን ገፍታለች ብዬ በሰራሁት ቪዲዮ ምን ያህል ተቃውሞ እንዳስተናገድኩ እኔ የማውቀው። እኔ እንደ ኢትዮጵያ አስቤ ነው፣ ሲፈን ሀሰንን ገፍታለች ኢትዮጵያውያንን ብዬ አስቤ ነው እንትን ያልኩት። ግን በተቃራኒው ያው ሲፈን ሀሰንም ትውልደ ኢትዮጵያዊ መሆኗ ይታወቃል እኮ። እኔ ይሄን ያህል ለእሷ ጥላቻ ኖሮኝ ሳይሆን ሁለቱንም ግን ያየሁትን ነው የተናገርኩት። ግን በዛችኛዋ text ራሱ ያስተናገድኩትን ስድብ አውቃለሁ። ያ ማለት በብሔር ተከፋፍለናል። በጣም እንደ ኢትዮጵያ እያሰብን አይደለም ሁላችንም ማለት ነው። ስለዚህ እሱንም ለማስታረቅ ይመስላል ትልልቅ ፕሬዚዳንቶችና በአትሌቲክሱ ዙሪያ እውቅና ያላቸው የምናውቃቸው ሰዎች ስለ አትሌቲክሱ መጻኢ ገጽታ እንዲሁም ደግሞ ሎስ አንጀለስ ነገ ነው በሚል የፓናል ውይይት እያደረጉ ይገኛሉ። እናንተም በኢቢሲ ስፖርት ቻናል ላይ በመግባት ያላችሁን comment አስቀምጡ። ቀጥታ ለ comment ኡ ምላሽ ይሰጣል። ይሄን ለመንገር ነው የመጣሁት። በሌላ ቪዲዮ የዚህን መረጃ ሰፋ ባለመልኩ ውይይቱ ካለቀ፣ ፓናል ውይይቱ ካለቀ በኋላ የተባሉትን ነገር በአጠቃላይ ይዤ እመጣለሁ። ነገር ግን እንደምታውቁት የዶክተር አሸብር ወልደ ጊዮርጊስና የአትሌት ኃይሌ ገብረስላሴ ቃለ ምልልስ በጣም ከቃላት አልፎ ራሱ ወደ አንገት ለአንገት የተቀየረ ይመስላል። ስልጣን መልቀቅ አለበት እያለ ይገኛል ኃይሌ ገብረስላሴ። እንዲሁም ደግሞ ዶክተር አሸብር ወልደ ጊዮርጊስ ደግሞ ኦሎምፒክ ለተሳትፎ ነው ባሉት ላይ እንዴት በአትሌቲክስ የምትሸበርቅን ሀገር ተሳትፎ ብቻ በቂዋ ነው ይላል በማለት ምላሽ ሰጥቶ ነበር ኃይሌ ገብረስላሴ። በተቃራኒው ደግሞ አሸብር ስለ አትሌት ኃይሌ ገብረስላሴ ጽንሰ ሀሳቡን እያወቀ እንዴት ህዝቡን ያደናግራል፣ የኦሎምፒክ ጽንሰ ሀሳብ ተሳትፎ ነው በሚል ሀሳባቸውን ደምድመዋል። ግን ነገር ጫሪ የሆነ ንግግር በማቅረብ ህዝቡን እያደናገረ ይገኛል በሚል አትሌት ኃይሌ ገብረስላሴን ክስ እያቀረቡበት ይገኛሉ። በተቃራኒው አትሌት ኃይሌ ገብረስላሴም በሶስት ኦሎምፒኮች የኢትዮጵያ ኦሎምፒክ ኮሚቴን አይተነዋል። በቶኪዮ፣ በሪዮ እና ደግሞ አሁን በፓሪስ፣ በሶስቱም የኦሎምፒክ ውድድሮች ያገኘነው ሶስት ወርቅ ብቻ ነው። ያ ማለት አንድ አንድ፣ በሪዮ አንድ፣ በፓሪስ አንድ ነው ያገኘነው። ስለዚህ በቶኪዮ አንድ፣ ሶስት ወርቅ ብቻ ነው ያገኘነው። ኦሎምፒክ ኮሚቴው እየሰራ አይደለም፣ መውረድ አለበት ሲል ያቀረበው ጥያቄ ነበር። ዶክተር አሸብር በተቃራኒው እኛ አትሌቶቻችንን የማስመዝገብ even ምርጫ ውስጥ ራሱ አንካተትም፣ የአትሌት ምርጫ ውስጥ ራሱ አንካተትም። የእኛ ስራ የሚሆነው የተመለመሉ አትሌቶችን መመዝገብ፣ ማስመዝገብ ኦሎምፒክ ላይ፣ ከዛ በኋላ ተገቢውን የሆቴል የወጫቸውን መሸፈን ነው እንጂ ወርደን አናሰለጥንም፣ ወርደን ምልመላ አናረግም በሚል መልስ ሰጥተዋል። በአጠቃላይ ወደ መጨረሻ ላይ ትላንት በሰጡት መግለጫ ላይ ለምን ስልጣኖትን አይለቁም ሲባል ስልጣኔን አልለቅም፣ ከዚህ በፊት የስፖርት ፌዴሬሽን ፕሬዚዳንት ሆኜ በቃ ውዝግብ፣ ክርክር ሲበዛበት ልክ እንደዚሁ ጥዬ ወጥቼ ምንም ለውጥ አልመጣም። እኔም በእርግጥ እዛ ያለው የጎላ አስተዋጽኦ አላደረኩም። ቢሆንም ግን ስልጣኔ ለቅቄ በመውጣቴ ምንም የኢትዮጵያ እግር ኳስ ፌዴሬሽን ምንም የተለወጠ ነገር የለም። አሁንም ስልጣን መልቀቅ መፍትሄ አይሆንም የሚል ሀሳብ አቅርቦ ነበር። ዛሬ ደግሞ እነዚህ ህዝቡን እያደናገሩ ያሉ፣ በተለያዩ social media ዎች ህዝቡን እያዋከቡ ያሉ የዶክተር አሸብር ወልደ ጊዮርጊስና የአትሌት ኃይሌ ገብረስላሴ እንዲሁም የአትሌት ገዛኸኝ አበራን ንግግሮች በአጠቃላይ መፍትሄ ሊያስገኝ ይመስላል። ኢቢሲ ስፖርት ሁሉንም በአንድ አውድ ሰብስቦ ስነ ስርዓት ባለው መልኩ፣ እስካሁን ስናየው ከስነ ስርዓት ባለው መልኩም አይመስልም ነበር ንግግሩ። አለቅም ለቃለው ተሳትፎ ነው የሆነ informal የሆነ ነበር። አሁን ግን formal በሆነ መልኩ ማስጠንቀቂያም ተሰጥቷቸው ሁሉም በውይይት ላይ ይገኛሉ። እናንተም በኢቢሲ ስፖርት፣ በኢቢሲ መዝናኛ ወይ ደግሞ በኢቢሲ ዋናው ቻናል ኢቢሲ ኒውስ ላይ ገብታችሁ ቀጥታ ስርጭቱን በመከታተል ለሀገራችሁ መጻኢ ገጽታ፣ ያ ማለት ለሎስ አንጀለሱ ያላችሁን ሀሳብ አንሸራሽሩ። የሚመጣውንም ሀሳብ አይተን መጨረሻ ላይ ፓናል ውይይቱ ካለቀ በኋላ ፍሬ ሀሳቡን ይዘንላችሁ እንመጣለን። እስከዛው ድረስ ግን ኢቢሲ ኢቲቪ ላይ በመግባት enjoy አድርጉ። ቻው ቻው፣ bye bye።